የምስራች ምስር ብሎ ሩታ ረገዘች፣ ነጠላ ተገዛ። እኔ ስወልድ ነው የምትለብሰው። አለቀ አለቀ ደቀቀ። እንግዲህ ሩትዬ ዛሬ በአዲስ ቻናል ልትመጣ ነው አሉ። ይህ ጋር አቀነባበራችሁ በጣም ነው የወደድኩት። ቲክታከሮች ሳላደንቃችሁ አላልፍም። የሙቤና የሄሚን ፍቅር ለማጠናከር ያላችሁ ሞራል እኔ እንጃ። ሙቤ ደግሞ ልክ እንደ አባት በቃ እነሱ የሚያደርጉትን ነገር የሚያደርገው ነገር አቤት ደስ ሲል። ከበፊቱ አሁን አዲስ አበባ ከሄደ ሙቤ ነቃ ብሏል። ቡራ ደግሞ በቃ የሀይሜ መጠበቅ ማለት ነው ከአንዴም ሁለቴ ምርር አድርጎታል። ምርር ቻለው እንግዲህ ቻለው። የሙቤ የ sister የአብርሃም የሰርጉ ፍየል ናት እቺ የሚቀልባት ሙባረክ ማለት ነው። የሰርጉ ጊዜ የምትታረድ ዱባይ ነው የምትመጣው ይቺ ፍየል ታውቃላችሁ። ሙቤን ይዟት የሚመጣው እንዴ አንተ ጭንቅላታቸውን አጋጭተህ በቃ ሁለቱም ገና ዩኒቨርሲቲ ፈተና ውጤታቸው ሳይመጣ አንተ ጭንቅላታቸውን ከወዲሁ ልትበረዘው ነው እንዴ? ጉድ እኮ ነው። ደስ ሲሉ ግን በጣም ነው የወደድኳቸው እኔ ሁለቱንም ማለት ነው። አንድ አይነት እድሜ ናቸው ደግሞ ልብሳቸው አንድ አይነት ነው። ይሄ ሹራብ ይሄ የሚመስል ሹራብ ባለፈው ሀይሜ ለብሳ አይቼ ነበረ እና በጣም ደስ ይላሉ። በአጋጣሚ እዚህ ጋር ደግሞ እንግዲህ ሀገራችን ላይ ጸሎተኞች ናቸው። ያው ቁመታቸው ረዘም ረዘም ስለሚል ቁርጥ አረገብኝ። ከቲክቶክ ላይ ነው ወሰድኳቸው። ለእኛም ጸሎት አድርጉልን፣ ጸሎታችሁ በእኛ ላይ የሚደርብን ጎበዞች፣ የቡታጅራ ወጣቶች እውነት እውነት በጣም ደስ የሚል ጊዜ ነው። ቦራና ሞቬ ደግሞ እዚህ ጋር እንግዲህ ይዝጋሉ። በሬዎቹ መጥተዋል። ሀሰን በሳቅ ነው የገደለኝ። ራሮታቸውን ምግብ ማን እንደሚሰራ ማን እንደሚያንኮራፋ እየተናገሩ እንግዲህ ውድ ቤተሰቦቻችን ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። ውድ ቤተሰቦች ዛሬም እንግዲህ ተከስቼላችኋለሁ። ዛሬ እንግዲህ ሞቅ ደመቅ ለየት ባለ ቪዲዮ እንግዲህ በአዲስ ቻናል የመጣ ሰው አለ። እንዴት ነው እንግዲህ በአንድ ቪዲዮ subscribe ኡ ምን ያክል እንደሚሆን ዛሬ ወዳጁ ማነው ጠላቱ ማነው የሚባለው የሩታ ቻሌንጁ ሊጀመር ነው። በቃ ቻሌንጁ ሊጀመር ነው። እንግዲህ ከብዙ ጊዜ በኋላ ሩታ በራሷ ቻናል እንግዲህ የራሷ ሚስጥር የምታወራበት ቻናል ሁል ጊዜ አብርሽን መለመን የለባትም እንዴ! ምንም ቢሆን ባል ቢሆንም አንዳንድ ጊዜ እኮ ለባል የማትነግሩት ሚስጥር አለ ትላላችሁ አይደል እንዴ? ለባል የማትነግሩት ሚስጥር አለ፣ የራሳችሁ ሚስጥር፣ social media ላይ የወጣ ሚስጥር አለ ወይ እንዳትሉኝ ደግሞ። አይ ግን እውነትም እውነት እውነት ሚስጥር አለ። አንዳንዴ አሁን ለምሳሌ ባለፈው ሚስጥሯን ገልብጦባታል፣ አይታችኋል አይደለ? ምንድን መሰላችሁ? እሷ እኔ እርጉዝ አይደለሁም ብላ ስትል እሱ ደግሞ በግድ እርጉዝ ነሽ፣ እንዴት ልፋቴ ላቤ እንዴት መሬት ጠብ ይላል፣ ያ ሁሉ ላቤ ፈሶ እንዴት ነው አላስረገዝከኝ የምትይው ብሎ በቃ ከዶክተሩ ጋር ራሱ ግብ ግብ ጀምሮ ነበረ ማለት ነው። አብርሽ እኮ የዋለው አንዳንድ ጊዜ የዛን ቀን የሳቅኩት ሳቅ አታስ እንዲሁ በጣም ነው የሳቅኩት። እግዚአብሔርን ዶክተሩን ልጅ የለም እንዲህ እያለ ልጅ የለም ምግብሽን አስተካካይ ሲላት ማለት ነው። እና በጣም በሳቅ ነው የሞትኩት። በቃ ማራኪ ራሱ ማለት ነው። በጣም በሳቅ ነው የሞትኩት ማለት ነው። እና እሱ check ስታደርግ አይቶ ነው እንግዲህ በግድ በቃ እሷ ደግሞ ያው አሁን ላይ እውነት ባይሆን ደስ ይላል። ከሆነም ደግሞ ምንም ማድረግ አይቻልም። በጸጋ መቀበል ነው። ግን ባይሆን ደስ ይላል። ምኞቶቿን ብታሳካ ደስ ይላል። ከሆነም ደግሞ ጸጋ ነው። ሁለቱም ነውር የለውም። ግን ያን ያክል ሞራላቸው ተጎድቶ ነበረ ማራኪና አብርሽ ማለት ነው። እና በጣም ነበር የሳኩት። Anyways እንግዲህ ዛሬ በራሷ ቻናል በራሷ በአዲስ ቻናል መታለች። እንግዲህ አብርሽን እንዳትረሱት፣ አደራችሁን እንዳትረሱት የሩታ ወዳጆች ማለት ነው። አይ በዛ ወይ ግን እንደማትረሱ በጣም እርግጠኛ ነኝ። ምክንያቱም በቃ አብርሽን ሲናገሩባቸው እንዴ የሩታ ንጉስ እኮ ነው አትናገሩት ነው የምትሉት። ውድ ቤተሰቦቻችን የማዳም ቅመሞች ዛሬ ሩትዬ በአዲስ ቻናል ልትመጣ ነው። ስንት ቪዲዮዋ ተለቆ በአንድ ቀን ውስጥ ምን ያህል subscribe እንደምታገኝ ሳስበው ማለት ነው ሚሊዮን እንዳትገባ እየፈራው ነው። በአንድ ቪዲዮ 100,000 ገብታ በአንድ ቪዲዮ እንዳይከበር ፈራው እኔ። ምክንያቱም አብርሽ አሁን ወደ 300,000 ሊጓዝ ነው እና ብቻ ግን እንጃ አብርሽ ነቃበል እና ለማንኛውም ትናንት ወዲያ መቄዶንያ ሄደው ባደረጉት።
ባደረጉት የእርዳታ ጥሪ በጣም ደስ የሚል ቆይታ ነበር። ቪዲዮ የተቀረጸው ያው ሩታ faint ከመውደቋ በፊት ስለሆነ የ faint ኡ እስከሚያልቅ ድረስ ያው አልተለቀቀም። ትንሽ ቆየት ብሏል። ቅድሚያ ጎፋ ላይ በደረሰው ክስተት ብትሳተፍ አይሻልም ወይ ያላችሁም አላችሁ comment ስር ማለት ነው። እና ያው እነሱ የሰሩት ቪዲዮ ትንሽ ቀደም ብለው ይመስለኛል። ደግሞ ኤልዱናት የሰራችው ያው አብረው ሆነው ነው፣ ግን ቢሆንም ቀደም ያለ ቪዲዮ ነው። Anyways አብርሽ በራሱ ምንም አልለቀቀም። ዛሬ ሩታ በአዲስ ቻናል እንደምትመጣ ነው ሁሉም ሰው ተሰብስቦ የመጣው ማለት ነው። እዚህ ጋር እንግዲህ እንደምታዩቸው እነ ሚፍታህ አሉ፣ እነ ሀሰን አሉ፣ እነ ሙባ አሉ። በጣም ብዙ ሙስሊም ክርስቲያን አንድ ላይ ነው ያለው። ግን እናንተ ቲክቶክ ላይ የሆነ ነገር ሲፈጠር የምትሆኑት ነገር አፈርኩባችሁ። እንዲህ ሰው በቃ ፍቅሩን መግለጽም አይችልም። እንዲህ በቃ ግን በአንዲት ልጅ ላይ የሆነ የምታደርጉት ነገር በጣም ነው የሚያስጠላው። ማለቴ እሷን አስመልክታችሁ እሷ ቁርአን ስላቀፈች እናንተ ደግሞ ተነስታችሁ መጽሐፍ ቅዱስ መቅደድ በጣም ነው የሚከብደው፣ በጣም ማለት ነው። ግን እንደዚህ ደግሞ አንድ ላይ ተፋቅረው ስታዩ የአንዱን አንዱን ለመናገር ራሱ ያሳፍራል። የእነዚህን ፍቅር ስታዩ እንዴት ብላችሁ ትናገሩታላችሁ? ግን አንዳንዶቻችሁ በጣም ንፍጥ ጭንቅላት ነው ያላችሁ። አንዳንዶቻችሁ የምሬ ነው የምላችሁ፣ በጣም ማለት ነው ያሳፍራል። መጽሐፍ የቀደደችው ልጅ በጣም የምታስጠላው። እንደውም አቅፋ የደነሰችው ትሻላለች ከቀደደችው ማለት ነው። ይሄ ማለት የራሷን አታውቀውም፣ ጭራሹን አታውቀውም። ምንም አይነት እምነት የላትም እንደዚህ አይነት ሴጣን ማለት ነው። እንደውንም ሲሆን ሲሆን ማለት ነው ከሰው ላይ ስህተት ከብር ላይ ዝገት አይጠፋም። ማንም ሰው ልናጠፋ እንችላለን። ያችን ልጅ በምክር ወይም ደግሞ ጥፋት በምን እንደሆነ እንግዲህ ፍቅሯን እንደገለጸች ነው ብዙዎቹ። እኔ ሳይ ቪዲዮውን እኔ እንጃ ያው ጭፈራው ስላለ ነው እንጂ እንትኑ የጴንጤ መዝሙሩ ስላለ ነው እንጂ ምንም አይነት የጥላቻ ነገር አላሳየችም። ግን ብድግ ብላ ተነስታ አንዷ የክርስትና እምነት ተከታይ የመጽሐፍ ቅዱስን አንስታ ብጭቅጭቅ አረገችው። ነፍሰ ስጋሽን ብጭቅጭቅ ያድርገው። እንደው የእንትኑ የጎፋው አደጋ አንቺ ጋር ቢደርስ ጥሩ ነበረ። እና በቃ አንዳንዶች ፍቅር የሆኑ እምነት ያላቸውን ሰዎች ከነዚህኛዎቹ ጋር በአንድ ሰው ስህተት ብዙ ሰው ጋር ያጣላል። እግዚአብሔርን አሁን እኛ እነ ሙባረክንና እነ ሶፊ እነ ቶፊክን በፍቅር ነው የምንወዳቸው፣ social media ላይ ስለሆነ ሳይሆን እነሱ አብሯቸው የሚሰሩት እነ አብርሃም በፍቅር ነው የሚዋደዱት። ግን እዚህ ጋር ደግሞ TikToker ላይ ሸቃላ ምድረ ሸቃላ ማለት ነው። እርስ በርሳችሁ መከባበር ያልቻላችሁ በጣም ነው የምታሳፍሩት ማለት ነው። ሰሞኑን ቲክቶክ ላይ በማየው ነገር በጣም አስጠልቶኛል። እኔ ኦርቶዶክስ ነኝ። ኦርቶዶክስ በመሆኔ ግን እስልምናን እኔ ምንም ሲጀመር ስለ ሃይማኖት እኔ ተናግሬም አላውቅም፣ ልናገርም አልችልም። ግን አንዳንድ እንደ social media ስታዩት እዚህ ጋር ያለውን ፍቅር ስታዩ የእነሱን ፍቅር ስታዩ በቃ በጣም ነው እንትን የሚለው የሆነ ያማል ነገር ከባድ ነገር ነው። እና የማታውቁት ሁሉ የማታምኑበት ሁሉ ናቸው የምትናገሩት ማለት ነው። በጣም በሚገርመው ነገር እንዲሁም ደግሞ የተንቢን ፉአድ አሁን እንግዲህ ፍቅርን አፈቀራት ፍቅር ጋር እንግዲህ ፍቅር ሂደት ጀምረዋል። እንግዲህ የማን ማንን በስነ ስርዓት አሳውቆ የማንን አምኖ ወደ ማን እንደሚሆን እንግዲህ ውዝግቡ እንደቀጠለ ነው። የምናውቀው ነገር የለም እኛ ብቻ ግን እንደተፋቀሩ ነው። ደግሞ ይሄ ነገር አንድ ቀን ይፈጠራል እያልኩን እያሰብኩ ነበር። አንዳንዶቻችን ግን በነገራችን ላይ ከዚህ በኋላ ማለት ነው እንደው ማለት አጋጣሚ ነው ፍቅር የሰው ልጅ የሚፋቀረው፣ ግን አንዳንዴ የራሳችን ከራሳችን ሃይማኖት ጋር የማይሆን ሰዎች ጋር መቅረብ አያስፈልግም። አሁን ፉአድና ፍቅር በጣም ከመቀራረባቸው የተነሳ ነው ይሄ ሁሉ የሆነው ማለት ነው። እና ከባድ ነው ገባቸው። አሁን ፉአድ ይቀይር በጣም ከባድ ነው የሚሆነው። ፍቅርን ብትቀይርም በጣም ነው የሚያስጠላው፣ ይደብራል። ማለት ሃይማኖትን በሆነ ነገር አስታኮ መቀየር በጣም ከባድ ነው። እኔ ያስጠላኛል። እግዚአብሔርን ይቅርታ አድርጉልኝና ሃይማኖቴን የሆነ ሀብት እንዲመጣልኝ መቀየር፣ የሆነ ፍቅረኛ ይዤ መቀየር አልፈልግም። እውነቴን ነው የምላችሁ። የያዝኩትን እስልምና ከሆነ እስልምና በመራኝ መንገድ ነው እስልምና እስከ መጨረሻው ድረስ የምጓዘው። ክርስትናም ከሆንኩኝ ክርስትና በመራኝ መንገድ ነው እስከ መጨረሻው የምጓዘው እንጂ በሆነ ጥቅማ ጥቅም ነገር ተሸንፌ በፍቅር ተሸንፌ እንደዚህ መቀየር አልፈልግም። እውነቴን ነው የምላችሁ። የቀረው ይቅርብኝ እንጂ እኔ እንጃ የፈለገ ነገር መፋቀር ቢኖርም እኔ ፍቅርና ፉአድ ጥሩ ነገር አረጉ ብዬ እኔ አላስብም በእኔ በኩል። አዎ ፍቅር ነው፣ ፍቅር ያሸንፋል። ግን እኔ እንጃ በምንም በሆነ ነገር ብትራረቁ በጣም መልካም ነበር የሚሆነው። አሁን ፍቅርንም ብትቀይራት በጣም ነው የሚደብረው፣ በጣም ያስጠላል። ፉአድም ተቀይረህ ወደ ፍቅር ብትሆን እኔ እንጃ፣ እኔ አላቅም፣ ምን እንደሚላችሁ አላቅም። በዚህ መሀል ግን በጣም እንትናን እየተሳደባችሁ ነበር። የተንቢ ምንም የተባለችውን ነው በቃ እንዴት ብዬ ልጠይቃት አለ አማካራት በቃ ተናገረች። እሷ ያለውን ነገር የተናገረችው። በመሀል ደግሞ ለፍቅር የሚጀነጅና ሰው ስላለ ሌላ ሰው ጋር እንድትሄድ ስላልፈለገች ያው ያገናኘቻቸው እንጂ የተንቢ ምንም ያደረገችው ነገር የለም። በዚህ አጋጣሚ ሌላው ቡራና ኤፋ እንግዲህ ከሀይሚ ራስ ላይ ወረዱ፣ አትጨቀጭቋት እንዴ ቡራ አስጠበቀችኝ እያለ ይጨቀጨቅሽኝ ይላል። ኤፋ ደግሞ ተነስቶ ትናንትና ወደ ቡታጅራ መሄድ አለብሽ ተጓት እንጂ እኛ ሀይምን አታስከፉብን። ለሀይሚ የሚሆን መኖሪያ ከሌለ እኛ የማዳም ቅመሞች ሀይሚ ማኖር አያቅተንም እንዴ። የምሬን ነው። ትናንትና እንዴት እንዳሳዘነችኝ እንዲህ ቡራስ እሺ የጨቅጭቅ የፍቅር ነው የቡራ የወንድምየው ደግሞ ምን ይባላል? በቃ በነገራችን ላይ ለ prank ብሎ ነው፣ ግን አሳዘነችኝ የመጨረሻ ማለት ነው። ሲጨቀጭቋት በጣም ነው ያሳዘነችኝ። በዚህ አጋጣሚ እንግዲህ ዋ ስነ ስርዓት ስነ ስርዓት እላለሁ እኔ ማለት ነው። እና እንግዲህ ማታ ላይ የሩትዬን ቻናል ሁላችሁም subscribe ለማድረግ ጠብቁ ማለት ነው። ይለቀቃል በአዲስ ቪዲዮ በጣም በሚገርም ሁኔታ እንጃ ብቻ 100,000 ትገባለች ብዬ አስባለሁ እኔ። ኧረ 150,000 150,000 በአንድ ቪዲዮ ማለት ነው። እና ውድ ቤተሰቦቼ ማታ ላይ ጠብቁ፣ ቪዲዮ ይለቀቃል። ሁላችሁም እንግዲህ ሩትዬን subscribe እያደረጋችሁ ያው እኛ ጥላቻ የለብንም ቤተሰቦች ጋር ሄደሽ ተገናኝ ከማለት ውጪ እኛ ሩትዬን በምንም አይነት አንጠላትም። በምንም comment ላይ የምትሳደቡ ጥላቻ የሚመስላችሁ ቅናት የሚመስላችሁ ሰዎች ቅናት አይደለም፣ ግን ያው የቤተሰብ ናፍቆት የእናት ናፍቆት ሄዳ እንድትገናኝ ለዛ ብለን ነው እንጂ እኛ ምንም ዝም ማለት እንችላለን፣ ስለ ቤተሰብ አለማውራት እንችላለን። ግን እንደ ማንኛውም የሆነ ነገር ይሰማል እና እናቷን ሄዳ ብታገኝ እኔ ዛሬም ነገም ደስታዬ ነው። ዛሬም ነገም ማለት ነው። ከማንሳት ከማውራት ወደኋላ አለም። ከዛ በተረፈ ሩታ በጣም መልካም ሴት ናት። ሁሉንም በፍቅር አሸንፋ ፍቅር በፍቅር ነው ቡታጅራን ያደረገችው። በጣም ደስ ይላል። ሁሉም ጥንድ ጥንድ እንዲሆን አድርጋለች። እንደገና social media ላይ በጣም ተወዳጅ ናት። ሲቀጥል ደግሞ ሀይሚ ራሱ ከሷ በኋላ በጣም በቃ ሀይሚ ራሱ አሁን ቀላል ስራ እየሰራች አይደለም። እነ ሚፍታህ ራሱ ከውጭ ሀገር ራሱ እዚህ ሀገር አስመጥታቸዋለች። ነቡራ ቡራን ራሱ 100,000 አስገብተዋለች። ወንድምየውን ራሱ በጣም ደስ የሚል በቃ እንደዚህ ነው መረዳዳት ማለት ይሄ ነው። ከዛ በተረፈ አገራችን ላይ አንዳንድ የሚከሰቱ ነገሮችን እግዚአብሔር እንግዲህ እሱ በምሕረቱ ይቅር ይበለን። ሁላችሁም አዝናችሁ ነበረ። በጣም ደስ ይላል። በወጣትነት እንደዚህ የወገን ቁስል መሰማት፣ እንደዚህ ወገን ለወገን መረዳዳት በጣም በጣም ነው ደስ የሚለው። ሰላማችሁ ብዝት ይበልልኝ። ወዳችኋለሁ። Bye bye።